ሰላም ሰላም family ዎች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁ ዓለም ዳርቻ ሰላማችሁ ይብዛልኝ፣ በሀገርም በውጭም ያላችሁ። ዛሬ ስለ ሀይሚዬ አንዳንድ ነገር ልናገር ነው የመጣሁት። ምክንያቱም በጣም ብዙ ልጆች ተጨንቃችኋል። እውነት ለመናገር በመጀመሪያ ደግሜ ደጋግሜ ተናግሬያለሁ። የሆነ ችግር በተፈጠረ ቁጥር እናንተ አትጎዱ፣ ራሳችሁን አትጨነቁ ብያለሁ። እንግዲህ ትላንትና ይሄንኑ ብሎ ብሩኬ ሀይሚዬን እንደዛ አሟት እንኳን እንደዛ ማለት ያው ራሴን እያዞረ ነው እያለች እንኳን ካሜራማኑን አጥፋው እያለችው ሀይሚ ብሩኬ አላጠፋም፣ ካሜራማኑም አልጠፋም። ለምን ለቤተሰብ ብሎ ማለት ነው፣ እንደዚሁ እንዳትጨነቁ ብሎ ነው እንግዲህ እንደዛ ሲያደርግ የነበረው። እና እናንተ ደግሞ ያው አይታችኋታል፣ ደህና ናት። ይሄ እኮ normal ነው፣ ማንቻችንም ላይ የሚፈጠር ስሜት ነው ራስ ምታት በዛ ላይ ደግሞ ያው ሀይሚዬ ሰሞኑን በጣም ደክማለች ማለት ያው ራሷንም ጎርታለች። በብስጭት ላይ የከረመችው፣ በሀዘን የከረመችው ጥሩ ነገር አልነበረም እየተፈጠረ የነበረው ነገር። ከዛ ወዲህ ደግሞ ያው የተፈጠሩትን ነገሮች ለማስተካከል እየዞሩ የይቅርታ ጊዜ ነበረ፣ ይቅርታ እየተደራረጉ ነበረ። እንዲሁም ደግሞ እየታረቁ ነበሩ። ብቻ የተበላሸው ነገር እንዳለ እያስተካከሉ ስለነበረ እች ልጅ እረፍት አላደረገችም። ገባችሁ? በጣም busy ነበረች። ዩቲዩብ ማለት ልክ ለምለም እንዳወራችው የሆነ ቪዲዮ ቀርጻችሁ መልቀቅ ብቻ አይደለም፣ idea ማምጣቱ በራሱ። በዛ ላይ ደግሞ ሀይሚዬ ያው የምታጠናው ነገር አለ አይደለ? ትምህርት ምናምን አላት፣ በኦንላይንም ቢሆን ብዙ ነገር አለ። በዛ ላይ ደግሞ ዩቲዩብ ቀረጻ ለማካሄድ ስንት ነገር አለ። ራስን መጠበቅ አለ። ፕሮቶኮል ይፈልጋል ደግሞ የእነሱ ስራ በጣም ብዙ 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 ድካም ነው ያለው። ከሰፈር ሄደው ነው ሌላ ቦታ ፓርክ ያለበት ጥሩ ቦታ ያለበት ቦታ፣ በዛ ላይ ራስን መጠበቅ አለ፣ ብዙ ነገር አለ እና እች ልጅ አላረፈችም እስካሁን ድረስ እና ያ ያ ድካም ነው። በዛ ላይ ደግሞ ብስጭትም ላይ ስለሆነ የከረመችው ምግብ ምናምን በስርዓት እየበላች አልነበረም። ሀይሚዬ ብቻዋን ናት፣ protect የሚያደርጋት ሰው የለም። እሷ እንደዚህ በምትሰራበት ሰዓት የቤት ምግብ የሚያበስል ሰው ላይኖር ይችላል። Still ሰራተኛ እንኳን ሰራተኛ ቢኖር እንኳን ቤት ውስጥ ከባድ ነው። ለመሰላችሁ እናንተ እንደፈለጋችሁ ተደርጎ ነገሮች ስለማይሰሩ እች ልጅ በቃ ራሷን ስትጎዳ ነው የከረመችው። እና ራስ ምታት ደግሞ በብዛት ከደም ማነስ ነው የሚመጣው። እኔም በራሴ ስላለብኝ ነው ራስ ምታት። በተለይ ቁጭ ብዬ ጎንበስ ስል stress በሚበዛብኝ ሰዓት በተለይ በጣም ታምሜ ነው የከረምኩት ሰሞኑን። የሚገርማችሁ ነገር ነግሬያችሁ ሆስፒታል እየተመላለስኩ ነበረ፣ ሐኪም ቤት ማለት ነው። ትናንትና ነው የጨረስኩት። በጣም ከባድ ነው። በተለይ አሁን እንደዚህ ከደም ብዛት ደግሞ ደም ማነስ ይሻላል። ሀይሚዬ ላይ ይመስለኛል እንደ ደም ማነስ ምናምን እና የምግብ እጥረት ምናምን ነው። እና እኔ ራሱ የምግብ እጥረት እግዚአብሔርን ነው የምላችሁ የሆነ ዶክተሩ መድኃኒት አዞልኝ ፋርማሲ ሄጄ እንትኑን የተጻፈውን ይህን ነገር ስጡኝ ስላቸው ማለት ነው ያላወቅኩትም መድኃኒቱን እና እንዴ አሉኝ። በጣም ደንግጣ ማለት ነው ፋርማሲቷ በጣም ደንግጣ እንዴ ምን ሆነሽ ነው ምናምን ለማን ነው ምን ሆነሽ ነው አለችኝ። እንደዚህ ፊቴን ሰውነቴን ምናምን አይታ እንዴ ምን ሆነሽ ነው ምናምን ነገር አለችኝ። አስቡት እንግዲህ ሰውነቴ በጣም በምግብ ምን ያክል ተጎድቶ እንደነበር ምናምን። ምግብ እምቢ ይለኛል፣ በጣም ያስቸግረኛል። ቁጭ ብዬ ብድግ ስል ያዞረኛል ምናምን። ራስ ምታት በጣም ኃይለኛ ራስ ምታት ነው ያለብኝ እና እሷ ላይ ያየሁት ስሜት እኔም ላይ ስላየሁት እች ልጅ አሁን ላይ እንክብካቤ ያስፈልጋታል። ምግብ የሚላት ተቆጣጥሮ የሆነ ነገር ሰርቶ የሚያቀርብላት ምግብ ደግሞ ሰው ከሌለ እውነቴን ነው የምላችሁ ለራሳችሁ አትሆኑም። አስባችሁበት ምናምን ለእኔ ብላችሁ ምግብ አትሰሩም። በቃ አይመጣላችሁም፣ እሺ አይልም። ሰው ሲኖር ግዴታ ለዛ ሰው ስትሉ አብራችሁ ስለምትበሉ ትበላላችሁም ትሰራላችሁ። ብቻችሁን ስትሆኑ ግን ጭራሽ ራሳችሁን ትጎዳላችሁና እኔ ደግሞ የሚገርማችሁ ነገር እዛ ስደት ላይ ሴትዬ አትኖርም ነበር ሰው ቤት እያለሁ በብዛት ሴትዬ ውጭ ነው የምትኖረው። ያው መጀመሪያ የነበርኩባቸው በጣም ከባድና ብዙ ስቃይ ደርሶብኝ ነበረ። ሁለተኛ የገባሁበት ግን በጣም ጥሩዎች ነበሩ። እነሱም ደግሞ ቤት አይቀመጡም ነበረ እና እነሱ ስለሌሉ እኔ ምግብ አልሰራም።
ይሁን ትንሽ ጠቃለል ያለች ሳንዱች ነገር ሰርቼ ነበረ በልቼ ሙሉ። ከዛ ሲርበኝ ደግሞ እንደዚሁ እገባለሁ፣ ፍሪጅ ከፈት አደርጋለሁ፣ እበላለሁ። በቃ በስነ ስርዓት ምግብ ከፍቼ አልበላም ነበር እና የዛ ጉዳት እዚህ ሀገሬ ላይ ተከትሎ መጥቶ የምር እኔ ዶክተሮቹ እንደዚህ ሰውነቴን ነካ ሲያደርጉት ወይ ምንድነው ምግብ አቁመሻል፣ ምንድነው በቃ ደቀሻል፣ ምንድነው እንደዚህ ምናምን ብሎ በጣም ነው የተቆጡኝ። እና ምግብ አለመብላት በጣም ትልቅ ችግር ነው ያለው። እና ሀይሚዬ ራስሽን protect ብታደርጊ፣ ሰው እንኳን ባይኖር እንደሌለሽ እንኳን ቁርጡን አውቀሽ ከሆነ አጠገብሽ የሚያስብልሽ ሰው ከሌለ ራስሽን ብትጠብቂ መልካም ነው። ከዛ ባረፈ ግን ማንቻችንም ላይ ይሄ ሊከሰት ይችላልና አትጨነቁ የኔ ውዶች። ሀይሚዬ ደህና ናት። ትላንትና በእርግጥ ያው ትላንትና live እንመጣለን ብለው ነበረ። ነገር ግን live ላይ ደግሞ መምጣት አልቻሉም። ምክንያቱም ያው እንደዛ ናት። ያው ነግሬያችኋለሁ። ትላንትናም እንመጣለን ብለዋል፣ ግን ሊመጡም ላይመጡም ይችላሉ ብያችሁ ነበር። ምክንያቱም ድካም አለች ልጅ ማረፍ አለባት። ለራሷ ጊዜ መስጠት አለባት። መጨነቅ፣ ማሰብ ማቆም አለባት። ራሷን መጠበቅ አለባት። እና የሚያስፈልጋት አሁን ላይ protect ነው፣ እንክብካቤ ነው። እና የምግብ እንትን ምግብ በቃ ምግብ ለሰው ልጅ በጣም ወሳኝ እንደሆነ አየሁት። በቃ እኛ ምግብ ካልበላን የትም ወዳቂዎች ነን። እውነቴን ነው የምላችሁ በጣም ማለት ነው። አንዳንድ ሰዎች እንደው ሰውነታቸው ቡርፍፍ ብሎ ግን ውስጣቸው ሲታይ ባዶ ነውና ይሄን ደግሞ በራሴ አይቼዋለሁና ሀይሚዬ የኔ ቆንጆ፣ የኔ ቅመም፣ የኔ ምርጥ ነገር ቢያንስ ለኛ ለቤተሰቦችሽ ስትይ፣ ለሚወዱሽ ሰዎች ስትይ ራስሽን ጠብቂ፣ ራስሽን protect አድርጊ። የሚበላ ብይ፣ በቃ በግድ ብይ። ምንም ምግብ በቃ ለሰው ልጅ ወሳኝ ነገር ነው እና አንቺ ቡታጅራ ስትሆኚ ትንሽ ሰውነትሽ መለስ ይላል፣ ያምርብሻል። እንደው እኔ እንጃ እንደው አዲስ አበባ በስመ አብ ምንም አልተስማማትም ለሀይሚዬ ምንም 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 ነገር ማለት ነው የምር እህ። አንዳንዴ ግን እንደው በእናት እጅ መሆን ጥሩ ነው። በእናት እጅ መሆን እኮ ታውቃላችሁ በልተን እንኳን የጠገብን አይመስላቸውም። ቢያንስ ብሉ ብለው ያስታውሳሉ። ምግብ ሰዓት ጠብቀን እንድንበላ ልክ ሰዓት ጠብቀው ያቀርቡልናል፣ ቤተሰብ ጋር ስንሆን ማለት ነው። ብቻችንን ስንሆን ግን ምንም ማድረግ አይቻልም። የራሳችንን ኃላፊነት መውሰድ መቻል አለብን። ምንም ማድረግ ስለማይቻል ማለት ነው። እና ያው ደህና ናት ሀይሚዬ የኔ ቆንጆ፣ ያን ያክል የሚያሰጋ ህመም አይደለም። እና እንትን ላይ ቲክቶክ ላይ ደግሞ የሆነ romantic የሆነ ነገር ልክ ፍቅረኛሞች የሚያሳልፉት ነገር አድርጋ በፊዮሪና ዘፈን ፊዮሪና ምናምን የሚል ማለት ነው። የቴዲ አፍሮ በፊዮሪና ነው አይደል? አዎ ፊዮሪና። በዛ ዘፈን የተቀናበረ ስዕል post እና repost ደግሞ ላዩ ውሸታም እንዳትሉኝ ማለት ነው። እና repost አድርጋ አይቻታለሁ። በሚያምር የፍቅር ዘፈን ነው። እንትን ቦታዎቹ ደግሞ የሚያምር romantic ነገሮች ናቸው። በቃ ብቻ ግን ፍቅረኛሞች የሚያሳልፏት አይነት ዲዛይን ናትና so ደህና ናት። አታስቡ፣ አትጨነቁ የኔ ውዶች። ከልክ በላይ መጨነቅ ትርፉ ራሳችንን መጎዳት ነውና ጸሎት አድርጉላት። ሙስሊሞች በዱዓችሁ፣ ሁሉም በየሃይማኖቱ ጸሎት ያድርግላት። የምንወዳት ከሆነ የምትወዷት ከሆነ ለእሷ የሚጠቅማት ጸሎት ነው። አይዞሽ ሀይሚዬ፣ ከሰው ዓይን ያውጣሽ፣ ፈጣሪ ይጠብቅሽ፣ ምንም አይንካሽ አንቺን። የምር በስማም ትላንትና በጣም ብዙ ሰው ነው የደነገጠው። ጨነቀኝ ሁሉ ያሉ comment ስር ያሉ ልጆች ጨነቀኝ ቃልዬ፣ በውስጥ መረ ቃልዬ ጨነቀን ትላንትና እንደዛ ስትሆን እሷ ምናምን ያላችሁ ልጆች አላችሁ። አይዟችሁ የኔ ውዶች፣ ምንም አትሆኑብንም። ፈጣሪ ያለ መብርሃን አለች። ጸሎት እናድርግላት።